ጉድበል ጉድበል ጎንደር እንግዲህ ሩታችን የእስልምና እምነት ተቀላቀለች የሚሉ ብዙ መልእክቶች እየመጡልኝ ይገኛሉ ማለት ነው። እሷ community ላይም እንግዲህ ሻሽ ጠምጥማ ምናምን ለብሳ ምናምን ሽክ ብላ ከአዲሱ ፍቅረኛው ጋር ሲጎራረሱና ሲሳ አረማዱት ሩታ ላይ ሲሆንማ ተበረቻለሽ እና አብረው ሆነው እንግዲህ ፏ ድምቅ ሸብረቅ ባለ መልኩ ሲያፈጥሩ አብረን አይተናል ማለት ነው ውዶች። እንዲሁም ትላንትና እንግዲህ እነ ፍቅርም ቪዲዮ ለቀው ነበረ። እኔ እውነት ለመናገር ፉፉን ያቺን የመሰለች ሸበላ ቢያገባት ደስ ይለኛል ብዬ ከዛ በፊትም ቪዲዮ ሰርቼ ነበረ። ምክንያቱም ልጅቷ በጣም የምታምር ቆንጅዬና ለፉፉ የምትገባ ሴት ናት ማለት ነው። ሌላው ደግሞ ሩታና ኢሳም ነው ስሙ። እኔ ስሙ አልያዝ ብሎኛል። ኢሳም ማለት ነው። የምር በቃ ሩታ ምን አለ ያ ሁሉ አብርሃምን አፈቅርሃለሁ ብላ ያለቀሰችበት ዘመን ኢሳምን አውቃው ለኢሳም ቢሆን ያ ሁሉ እንባ ያፈሰሰችው ብዬ ተመኘውኝ ማለት ነው። ምክንያቱም ትላንትና ጽጌ ስትፈትነው እንደዛ ስታሰቃየው እንደዛ አብረኝ ካልሆንን አብረን ካልተኛን ድንግሌን ካልሰጠው ስትል አላት እንዴ አላቅም ብቻ ካልሰጠው ስትል ያንን ሁሉ ተቋቁሞ ወንድ ልጅ ሆኖ አስባችሁታል። ወንድ ልጅ ሆኖ ያንን ሁሉ ነገር ተቋቁሞ አልፎ ገፍትሯት ወጥቶ እንግዲህ በጣም በቃ ራሱ ታማኝ እንደሆነ አስመስክሯል ማለት ነው። እንዲሁም ደግሞ አብርሃም ደግሞ በሰራው ስራ በእርግጠኝነት አንገቱን ደፍቷል ብዬ ነው ማስበው። ምክንያቱም ሴት ልጅን በእንደዚህ አይነት ነገር ፈትኝ ብሎ መላክ ከባድ ነው እና ድንገት ተሳስቶ አፈፍ አድርጎ ቢዛት ኖሮ ጽጌን ተጠያቂ የሚሆነው አብርሃምን ነው ወይስ ጽጌ ራሷ ናት? ራሷ ናት ተጠያቂ የምትሆነው ማለት ነው። ምክንያቱም ጽጌ ራሱ ለእንደዚህ አይነት እንትን እሺ ብላ ራሷን አዋርደዋ ክብሯን ዝቅ አርጋ ሴትነቷን አርክሳ አፈቅርሃለሁ አብረኝ ካልተኛ ማለት ነው ብዬ ነው ማስበው እኔ በግሌ ማለት ነው። ይቅርታ አድርጉልኝ፣ እውነት ለመናገር በጣም ነው የተናደድኩት። ምክንያቱም እንዴት በዚህ ነገር ትስማማለች? ሌላው ነገር ተውት፣ ሌላው ነገር ተውት። እሺ የአብርሃም ሻንጣ ሆና ብዙ ነገር ስታደርግ ነበረ ወይስ ጽጌ እንትና ሩታ የምትይዛቸው ወንዶች ሁሉ ያምሩሻል እንዴ? እውነቴ ነው፣ ሁሉ ያምሩሻል እንዴ? ሁሉ አማረኝ ገበያ አታውጣት ይባላል። እና አንቺ ሚዲያ ላይ በዚህ ልክ ወንድ ልጅን ካልተኛው ብለሽ ከተናገርሽ በግል ህይወትሽ ደግሞ ምን አይነት ነገር ታሳልፊያለሽ? እግዚአብሔር ይወቀው። እኔ በጾሙ እናንተም ተሳስታችሁ እኛም እያሳሳታችሁን ትገኛላችሁ ማለት ነው ውዶችዬ። እውነት ለመናገር የምር በጣም ነው የበሸኩባት። እና ሩታ ደግሞ የእስልምና እምነት ተቀበለች እና ከኢሳም ጋር አብራው ፍጡር አፈጠሩ እየተባለ ይገኛል። ወይኔ ጉዴ! 3 ደቂቃ በሙሉ ሰላም ሳልል ጉድ! አቤት መመሰጥ! ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ሰሞኑ በተፈጠሩ ነገሮች ለእኔም comment የምትጽፉልኝ አላችሁና እንግዲህ ምንም ማድረግ አልችልም፣ ምንምም ልላችሁ አልችልም። በዚህ ጉዳይ በቻልኩት መጠን እንደመከራችሁኝ እንደምክራችሁ አደባባይ ላለማውጣት እሞክራለሁና ሲደርስ ያማል። እውነት ሩታዬን ይቅርታ መጠየቅ እፈልጋለሁ። ምክንያቱም ስፈርድባት ነበረ፣ ስጮህባት ነበረ፣ ለምን ብዬ ስከራከር ነበር። ሩታ ጥፋተኛ ነሽ ምናምን ስላት ነበር፣ አብርሽ ጀግና ስል ነበር እና ግን በእኔ ሲሆን ህመሙ ስለገባኝ ሩታዬን ዝቅ ብዬ ይቅርታ ጠይቃታለሁ። በእርግጠኝነት ይቅርታዬን ትቀበላለች ብዬ ተስፋ አደርጋለሁ ማለት ነው። እና አላችሁማ ደግሞ ወደ መጣሁበት ጉዳይ ስመለስ ዛሬ ማታ የሚለቀቅ በሩታ ቻናል ላይ እንግዲህ ንግስቲቷና ንጉሱ ሸብረቅ ደመቅ ብለው እንግዲህ በሩታ ቻናል ሊለቀቅ ነው ማለት ነው። እና እውነት ፍቅር ያሸንፋል። በቃ እንዲህ ስንሆን ነው የሚያምርብን። እኛ እንዲህ ስንሆን ነው በቃ የሚያምርብን፣ ውበት የሚኖረን እንዲህ ስንቻቻል ነው። እንዲህ በቃ ምን ልበላችሁ የእውነት በጣም እኔ ልጁ ማርያምን ከልቤ የፈለገው ድራማ ቢሆንም ከልቤ አድንቄዋለሁ። ከልቤ ነው ያደነኩት እውነት ለመናገር ምክንያቱም ወንድ ልጅ ነው። ወንዶች ደግሞ ትንሽ ነገር አይደለም እንዲህ ተነካክተው ቀርተው በአይናቸው እኮ የሚሳሳቱ ወንዶች ናቸው አይደለ? ስለዚህ ጽጌም በዛ ልክ ስትላፋው፣ በዛ ልክ እንደዛ ስታደርገው አይ ብሎ እንግዲህ ራሱነቱን አስከብሮ ክብርሽ እጄ ላይ ነው ብሎ ገፍትሯት ነው የወጣውና እውነት በጣም አሳፋሪ ነገር ነበረ ጽጌ ስታደርግ የነበረው ማለት ነው። ሌላው ደግሞ ፉፉና ያቺ ልጅ ኢክራም ናት፣ ይቅርታ አድርጉልኝ ስሟ ኢክራም ነዋ ስሟ። ሁለቱ እኔ ማርያምን ከልቤ ነው የምላችሁና አብረው ቢሆኑ እጅግ በጣም ነው ደስ የሚለኝ። ምክንያቱም በጣም የምታምር ቆንጅዬ ናትና ለፉፉ የምትገባ ናት። ፍቅር አትገባውም ምናምን ማለት አይደለም። ፍቅር ከአብርሃም ጋር ብትሆን አሪፍ ነበረ። ግን ደግሞ አብርሃም ከሩታ ለካ ተለያይተው ኢሳምን ልታገባ ነው ወይ ማዕዶ ትዘላብጃለሽ እኮ አንቺ ነቃበይ ምንድን ነው እና ማለት ነው። እውነት ልጅቷ በጣም የምታምር ቆንጅዬ ሸበላ ናት። ስለዚህ ፉፉ የልጅቷን የፍቅር ጥያቄ ተቀብለህ አብረህ የፍቅር ህይወትህን ብትቀጥል ምንም አይደለም። ማለት እንደምትወዳት እናውቃለን። ፍቅርን ብዙ ነገር ለማሳየት ሞክረሃል። አብርሃም እንደሚጎዳት ምናምን መክረሃታል። ነገር ግን እሷ አልመለስም ብላለች። ስለዚህ ብዙ መስዋዕት ከፍላል። So ከልጅቷ ጋር እልል ያለ ፍቅር መስረታችሁ ብናያችሁና ቪዲዮ እየሰራችሁ ብትለቁልን እኛም እናበረታታችኋለን ማለት ነው። አብርሃም ደግሞ ትላንትና የሄድክበት መንገድ የዘቀጠ በጣም ህፃን ልጅ የኔ baby የ8 ወር ልጄ ራሱ የማያስበው ሀሳብ ያሰብከው የዘቀጠ በቃ እውነት እሱን ለመፈተን የሄድክበት መንገድ በጣም የሚያስጠላ መንገድ። ጽጌን አሳልፈ ሰጥተሃት ነበር እኮ ሲጀመር። በእርግጥ ራሷ በፈቃደኝነት ነው፣ ግን ቢሆንም እንደዚህ አይነት ነገር በጣም የሚያስጠላ መንገድ። እሺ አሁን ፈተንከው፣ ፈተናውን አለፈ። አሳልፈ ልሰጠው ነው ለኢሳም ማለት ነው። በቃ ማነው ሩታና ኢሳም አንድ ላይ እንዲሆኑ ፈቅድክላቸው ማለት ነው። ሲጀመር አንተ ማን ፈቃጅ አደረገ ማን እንትን አደረገ? ምክንያቱም አልፈልግሽም፣ አላፈቅርሽም፣ ከአንቺ ጋር መቀጠል አልፈልግም ብለህ እኮ ከፍቅር ጋር ሆነሃል አይደለ? So በሩታ ህይወት ምን አገባህ? ለምንድን ነው ሙሉ ለሙሉ ከሩታ ህይወት ማትወጣው አብርሃም ማለት ነው? አበጋዝ ለምንድን ነው ከሩታ ህይወት ሙሉ አሳቢ አሳቢ ምን ያጫውታል? ካሰብክላት ካዘን የዋህ ናት። የዋህ ስለሆነች አዎ ተጫወትክባት። የዋህ ስለሆነች ጢባ ጥቤ እንደፈለግ ሆንክባት፣ እንደፈለግ ፈነጨህባት። ስለዚህ ከአሁን በኋላ ልጅቷ በራሷ እንድትወስንና በራሷ እንድትቆም ተዋት በቃ። ያንተ እርዳታ አያስፈልጋትም። እውነት እኛ የድሮ ex ኦቻችን እርዳታ አያስፈልገንም። እኛ ሴቶች የምሬ ነው የምላችሁ። የድሮ ሆነሃል እኮ በቃ። እሷ አሁን ደስተኛ ሆና ፍንድቅድቅ ብላ ሀዘኗ ሁሉ ረስታ ደስታ ላይ ነው። እስኪ ፍቀድላት ቢያንስ አንድ ወር እንኳ ቢያንስ እንደ ልቧ ትደሰት። ሁሌ ማስከፋት እሷን፣ ሁሌ እሷን ማሳዘን፣ ሁሌ ማስለቀስ አይደብሯችሁም እንዴ እናንተ? አይሰለቻችሁም እንዴ? እንዴ እምባም እኮ ይደርቃል። ስለዚህ ልጅቷን ፍቷት፣ ማርያምን ፍቷት። እኔ አሁን አሁን በቃ ከሩታ ጋር ሆኛለሁ። ይሄ ማለት ግን ሩታን ማነው ፍቅርን ጠላት አለው ማለት አይደለም። ፍቅርን በጣም የምወድባት የራሴ የሆነ ምክንያት አለ። በጣም ጠንካራ ጀግና ታታሪ ሴት ናት እና ከፍቅርም አብርሃምን እኮ ልትጎዳው አልመጣችም። አፈቀረችው፣ ወደደችው፣ አብራው ለመኖር ፍቃደኛ ሆነች እንጂ ምንም ያደረገችው ነገር የለም። ስለዚህ ይሄ ሁሉ ጥፋት የማን ነው? የአበጋዝ ነው። አበጋዝ ነው የሁሉ ስህተት፣ ይሄ ሁሉ ጥፋት እያጠፋ ያለው እንጂ ፍቅር አይደለችም። ስለዚህ ፍቅርን መሰደብ አለባት አልልም ማለት ነው። ስለዚህ ሩታዬ ከአዲሱ ባለቤትሽ ጋር ወደፊት ግፊበት፣ እኛም እናበረታታለን፣ like እናረጋለን፣ subscribe፣ share እናረግሻለን። ግፊበት። ኢሳምም YouTube channel ከፍተ እና በጣም ጎበዝ ጠንካራ ትችላለ፣ ሂድበት። በቃ አንገታቸውን አስደፋ፣ ሩታን አሳልፈ እንዳሰጥ። ግን አደራ ምልህ ነገር ሩታን ድጋሚ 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 አትስበራት። በቃ በወንዶች መሰበር ይበቃታል። አብሬሽ እንደፈለገ አድርጎ ስብርብሩ አውጥቷታል። ስለዚህ ስብርብር ያለው ልብ እንዲገጣጥመህ በፍቅር እንድታኖራት ነው የምንፈልገው እና ይህንን ለማለት አክል ነው ውዶች፣ እውነት ለመናገር እንግዲህ ማታ ደግሞ በሚለቀቁት ሀሳብ አስተያየታችንን እንሰጣለን። በጣም ወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye።